በዓለም ገና አዲስ ቤተ ጸሎት በብፁዕ ካርዲናል ብርሃነ ኢየሱስ ተባርኮ የኮንሰላታ ማርያም ማህበር እንዲያስተዳድረው ተሰጠ። በአዲስ አበባ ካቶሊካዊ ሰበካ በዓለም ገና አዲስ ቤተ ጸሎት በትላንትናው ዕለት የኮንሰላታ ማርያም አባቶች ገዳም ሙሉ በሙሉ እንዲያስተዳድሩት በብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን ተባርኮ ጥቅምት 6 2015 ዓ.ም ክቡር አባ ታመነ አሳሩ የኮንሰላታ ማርያም አባቶች ገዳም የበላይ አለቃ ተረክበዋል።
ዛሬ እንግዲህ በዓለም ገና የዛሬ 3 ዓመት የተጀመረው የዚህ እንቅስቃሴ ዛሬ ደግሞ ቤተ ጸሎቱ በብፁዕ ካርዲናል እንዲባረክና ምእመናንም እንደዚሁ አገልግሎታቸው ተጠናክሮ እንዲቀጥል ለማድረግ ለማበረታታት እዚህ እንገኛለን። የዛሬው ሌላው ዓላማ ደግሞ የዚህ ቤተ ጸሎት ከዚህ በፊት አገልግሎት ይሰጡ የነበሩት ካህናት ከተለያዩ ገዳማት ከሰበካም እንደዚሁ ተውጣጥተው የመጡ ነበሩ። አሁን ግን የኮንሶላታ አባቶች እዚህ በቅርብ ርቀት የራሳቸው ቤተ ጸሎት አላቸው፣ የኮንሶላታ ቤተ ጸሎት እና አሁን ደግሞ ከዚያ ወጥተው እዚህ ደግሞ እዛ ያሉ ካህናት ይህንን ቤተ ጸሎት adapt አድርገው እንዲያገለግሉ ጥያቄ ቀርቦላቸው ክቡር አባ ታመነ የኮንሶላታ አባቶች የገዳም አለቃ እሳቸው እንግዲህ በዚህ ተገኝተው ይህንን ተልእኮ መውሰዳቸውን በይፋ ያበሰሩበት ነው።
የኮንሰላታ ማርያም ገዳም የቤተ ክርስቲያን ተልእኮን ለማስፋፋት በእቅድ ላይ እያሉ ከአዲስ አበባ ሰበካ ሐዋርያዊ አገልግሎት ጽሕፈት ቤት የዓለም ገና ቤተ ጸሎት እንዲያስተዳድሩ በቀረበላቸው ጥያቄ መሰረት ቤተ ጸሎቱን ሙሉ በሙሉ ለማስተዳደር ፈቃዳቸውን ሰጥተዋል።
እኛ ኮንሶላታ ሚስዮናውያን በአዲስ አበባ ዙሪያ mission ወይም ሌላ ቅርንጫፍ ለመክፈት ሀሳብ ነበረን የተያዘ በማህበሩ። ሁለት ደግሞ በአገረ ስብከት ሁሌ አባታችን ካርዲናል ብርሃነ ኢየሱስ የሚጠይቁት ጥያቄ አለ፣ mission ክፈቱ ሁሌ። ሶስት ሐዋርያዊ ቢሮ ደግሞ የሚጠይቃቸው ጥያቄ አለ። ይህን ጥያቄ ለመመለስ እኛ ኮንሶላታ አባቶች ይህን mission አደራውን ለመውሰድ የዓለም ገናውን ቤተ ክርስቲያን chapel ኡን ለማገልገል ሙሉ ፈቃደኛ ነን።
ቤተ ጸሎቱ ከ3 ዓመት በፊት አገልግሎት የጀመረ ሲሆን ላለፉት 3 ዓመታት ጊዜያት ውስጥ የአዲስ አበባ ካቶሊካዊ ሰበካ እና በአዲስ አበባ የሚገኙ ገዳማት ካህናቶች አገልግሎት ሲሰጡ የቆየ ሲሆን በዓለም ገና የሚገኙ ካቶሊካዊ ምዕመናን በአቅራቢያቸው መስዋዕተ ቅዳሴ መካፈልና ጸሎት ማካሄድ እንደሚችሉ ለማሳወቅ ብዙ ስራዎችን መሰራታቸው ተገልጿል።
ዓለም ገና ቤተ ጸሎት ቅድም ለመግለጽ እንደሞከርኩት ዛሬ በምናየው መልኩ አልነበረም። ትንሽ ቦታ ይቺው ቅጥር ግቢ ሆና ግን ለቅዳሴና አንዳንድ ሚስጥራት ልንቀበልበት ብቃት የነበረው ቦታ አልነበረም። ስንጀምረው እንግዲህ ከ2 ከ3 ዓመት በላይ ነው እዚህ አካባቢ የጀመርነው። እንግዲህ ቀስ በቀስ ምእመናኖች ቤት እያንኳኳን፣ ክራይ ቤቶች እያንኳኳን፣ ኮንዶሚኒየም ቤቶች እየሄድን እያንኳኳን የኛ presence ወይ ደግሞ የኛ የቤተ ጸሎታችን እዚህ መመስረት ብዙ እውቅና ካደረግን በኋላ ዛሬ እንዳያችሁት ሰፋ ባለ ሁኔታ በአማረ ሁኔታ በዚህ መልክ እንገኛለን። እንግዲህ ከጅምሩ ጀምሮ እኔ በዚች ቤተ ጸሎት ላይ ሆኜ የቅርብ ክትትል ነበረኝ። ያ ማለት ቅዳሴዎችን ማስተባበር፣ መዘመራኖችን ማስተባበር፣ አንዳንድ የሚሰሩ አካላዊ የሆኑ ስራዎችን የማስተባበር ስራ ምሰራው የነበረው ከጽህፈት ቤቱ ጋር በመሆን እኔ ነበርኩኝ። በመሀል ደግሞ እኔ brother እንደመሆኔ መጠን ግን ለሚስጥራት በሚል ካህናቶች ከተለያየ ገዳማት ከሀገረ ስብከት ካህናቶች ጋራ communicate በማድረግ አገልግሎቱ እንዲሰጡን እነሱን ሳስተባብር እስካሁን ድረስ ቆይቼ ነበረ። በመሀል ደግሞ ለተወሰኑ ጊዜያቶች ኮንሶላታዎቹም እንደነሱ ሆነው ቅዳሴ በመቀደስ ሲያገለግሉን ቆይተዋል። ስለዚህ እስካሁን ድረስ በተደረገው ስራ የሁሉ ሰው ተሳትፎ የነበረ ነው።
በአዲስ አበባ ሰበካ ከ7 ዓመት በፊት በተካሄደው ሲኖዶስ ጉባኤ በዋናነት የተነሳው ሀሳብ በሰበካው ያሉ ዘጠኝ ቁምስናዎች በአዲስ አበባ ዙሪያ ቤተ ጸሎቶችን እንዴት ማስፋፋት አለባቸው የሚለው በመሆኑ እስካሁን ድረስ በሰበካው አምስት ቤተ ጸሎቶችን መክፈት መቻሉን አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ አገልግሎት ጽሕፈት ቤት ኃላፊ ገልጸዋል። የዓለም ገና ቤተ ጸሎት በዋናነት የኮንሰላታ አጽናኟ ማርያም ቆሞስ አባ ነቢያት አስናቀ ከሌሎች የገዳሙ አባቶች ጋር በመሆን ምዕመናንን በየሳምንቱ መስዋዕተ ቅዳሴ ማግኘት እንዲችሉ የሚያስተባብሩ መሆኑን አባ ታመነ አሳሮ የኮንሰላታ ማርያም አባቶች ገዳም አለቃ ተናግረዋል። በዕለቱ መስዋዕተ ቅዳሴውን ብፁዕ ካርዲናል ብርሃነ ኢየሱስ ያሳረጉ ሲሆን ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ አገልግሎት ጽሕፈት ቤት ኃላፊ፣ ክቡር አባ ታመነ አሳሮ የኮንሰላታ ማርያም አባቶች ገዳም አለቃ፣ የኮምቦኒ ገዳም አባል የሆኑና ቤተ ጸሎቱ ከተጀመረ ጀምሮ በማስተባበር ስራ ትልቅ ተጋድሎና አስተዋጽኦ ያደረጉ ወንድም ደሱ፣ ክቡራን ካህናት፣ ደናግላንና ምዕመናንም ተገኝተዋል።